አዋሽ ስፔሻል።
አዋሽ ስፔሻል። አድማጮቻችን ተመልሰናል። አዋሽ ስፔሻል ነው እያዳመጣችሁ ያላችሁት። አዋሽ ስፔሻል ዘወትር እሁድ በአዋሽ 90.7 ተዘጋጅቶ የሚቀርብ ፕሮግራማችን ነው። በ6804 መልእክታችሁን ያስቀመጣችሁ አድማጮች እናመሰግናለን። አዋሽ ስፔሻሎች እንዴት ናችሁ? የእውነት በጣም አሪፍ መሆን ያለበት ሀሳብ ነው እያነሳችሁ ያላችሁት። እውነት ክብር ይስጥልኝ። አሜን። አብሮ ክብር ይስጥልን። ማሜና ሰላም እንኳን ደህና መጣችሁ። እናመሰግናለን። በህልሜ ጅብ አይቼ ነው ያደርኩት የሚል አንድ አድማጭ መልእክት አስቀምጦልናል። በህልም ጅብ ማየት ምን እንደሆነ አላውቅም፣ ግን ሙሉ ትርጉሙን ብሰጠኝ ህልም ላይ አልፎርሽም። ምናልባት ህልምን ፈታ ይሆናል። በ6804 ላይ ሀሳብ አስተያየታችሁን ስላደረሳችሁን እናመሰግናለን። መልእክት አስተያየት ያላችሁ አድማጮች በ0115 54 33 16 ወይንም በ0115 54 33 19 ብትደውሉልን ከእናንተ ወደ እናንተ የምንደርስ ይሆናል። እንግዲህ የመሸጋገሪያ ሙዚቃ ሰምተን ከመሐመድ ሲራጅ ጋር እንመለሳለን።
የተከበራችሁ አድማጮች ልበልና ልቀጥል ማለት ነው።
አዎ ተመልሰናል።
በጣም ደስ የሚል እንዴት እየሮጥኩ እንደመጣሁ ብታውቂ፣ ቃሌን ለመጠበቅ ነው።
እጠብቃል በሚለው አልፈናል።
አዎ እንደዛ ብትይ ይሻልሻል። ምን ነገርሻቸው? እኔ በሌለሁበት ይማርሽ በሉ ብላናለች አንድ አድማጭ እኮ።
ምን
እንደ ቃሉ ነው፣ እንደ ኮቪድ አትዩት፣ እንደ ቃሉ ይዩት ብላናለች።
ይማር ይማርሽ። ትልቅ ቃል እኮ ነው አይደል? አሜን ያኑረ።
ምን ነገርሻቸው? እኔ በሌለሁበት
ያወራነው ነገር ላይ ሄድኩ ትንሽ። ሌላ ምንም አዲስ ነገር አልነገርኳቸው። ግን ስለ Chinese bamboo እያወራው ነበረ። ከተተከለ በኋላ ለ5 ዓመት ያህል ምንም አይነት sign የማያሳይ ተክል ነው። ትተክለዋለህ፣ ግን መንከባከቡን አታቆምም። ውሃ ታጠጣዋለህ፣ ትኮተኩተዋለህ። ለ5 ዓመት ሙሉ ምንም ነገር አታይም። በአምስተኛ ዓመቱ 25 ሜትር ነው የሚያድገው። አንዳንዴ ተመሳሳይ ህይወት ያለን ሰዎች አለን ከእንደዚህ አይነት ተክል ጋር በጣም ደጋግመን እንሰራለን፣ ደጋግመን እንሰራለን፣ ግን መኮትኮትና ውሃ ማጠጣቱን እስካላቆምን ድረስ የምንሸለምበት የሆነ ጊዜ ይኖራል።
ልክ ነው። አንድ ከዚህ ቀደም አንድ አሜሪካዊ በ68 ዓመቱ almost በጣም up and down ኑ በጣም ቢገርም የነበረ ከ68 ዓመት በኋላ የዓለማችን ቱጃሮች ውስጥ ከገቡ ሰዎች መካከል ነው። እስካሁንም በህይወት አለ። እንዳልሽው ብዙ ጊዜ እንኮተኩታለን፣ ብዙ ጊዜ እናርማለን፣ ብዙ ጊዜ እናጠጣለን። ግን ደግሞ ይሄ harvest የምናደርግበት የምናጭድበት ጊዜ ሊረዝም ይችላል። ሰዎች እሱኛውን ጊዜ ትግል ብለው ይወስዱታል። የድግግሞሽ ውጤት ነው ብዙ ነገር ይላሉ እኮ አይደል? አንድ ነገር ላይ በጣም በተደጋጋሚ የሰራ ሰው፣ በተደጋጋሚ አንድን ነገር ደጋግሞ የሰራ ሰው በዛ ነገር ላይ ውጤታማ ይሆናል። ትልቁ ችግር ምንድነው? እንደው ይዞ ባሻገሩ ብዬ ያሰብኩት እኔ በስራ ባህሪ በጣም ብዙ ስራዎች ሞክሬያለሁ። እስካሁን ድረስ list ያደረኩት ወደ 67 የሚሆኑ ስራዎች ሰርቻለሁ። በስራ ዝርዝር ደረጃ ማለት ነው። List out አድርጌያቸዋለሁ። እና the only thing መሆን የምችለው ጋዜጠኛ ነው ነኝ። ከልጅነቴ ጀምሮ ጋዜጠኛ ነኝ እያልኩ ነው ያደግኩት እና የተማርኩትም በዛ ዘርፍ ነው። Finally ገንዘብ ለማግኘት የተለያዩ ስራዎች ሰርቼ ነበረ። አድማጭ አለ? እሺ። ሄሎ
ሄሎ፣
ጤና ይስጥልኝ።
ጤና ይስጥልን ማሜ።
ወዬ፣
እንኳን ቶሎ መጣክ።
እንኳን ደህና ጠበቅሽኝ። እንዴት ነሽ?
ደህና ነን እና ይማረን ብያለሁ።
አሜን አሜን አሜን። እኔም ያው አስተጋባው ያልሽውን እኮ።
አዎ ሰላምዬ።
ወዬ
ሰላም ይብዛ።
አሜን አሜን።
የሚገርምህ ምን እየተሰማኝ እንደነበረ ልንገርህ። አንተ ወጥተህ ሂደህ እያለ የነበራት አቅም አንዳንዴ የሆነ አለ አይደል የሆነ ሰው ሲሄድ የሆነ ነገር የጎደለ ይመስልክና የበለጠ አቅም የምታወጣው ነገር አለ አይደለ? ያንን ነገር ነው የተረዳኋት። እኔ በጣም ደስ ብሎኛል የእውነት ያለማቆራረጥ ያለምን ነው በቃ energy ዋን የሰጠችንና ተባረኪ ብያለሁ።
አሜን አሜንም፣ አመሰግናለን።
Wow፣ በቃ አይ አሁን ልሂድ።
አመሰግናለሁ።
እባክሽ።
አይ አይ፣ ያለ መቆራረጥ ነው የሰጠችኝ ስላለች አመሰግናለሁ።
እኮ በዚህ energy አሁን አንቺ ብታወሪ ነው የሚሻለው። እኔ እኮ ባላወራ ነው የሚሻለው።
አንዳንድ እየጎደለ ለመሙላት የምሰራው ነገር ከባድ እኮ።
Yeah፣ አይ normally እኔ የኔ ያለመኖር ምንም የሚያጎድለው ነገር የለም።
ከሰው ጋር ማውራት ግን ውብ ነው በጣም።
ምክንያቱም ምንድነው ሀሳቦች ነው የምናዋጣው። ሀሳቦች ደግሞ ሀሳብ የሚያልቅበት አይነት ሰው ጋር፣ ሀሳብ የሚያጣ አይነት ሰው ጋር አይደለም እየሰራው ያለሁት። በዚህ አጋጣሚ እውነቱን ለመናገር አይ እውነት ለመናገር ሰው ምንም አድማጭ አለን።
አድማጭ በይኝ ጥሩ ነበር። አሁን ጎንበስ ብያለሁ።
Hello።
ሰላም አለይኩም ማሜ።
ወአለይኩም ሰላም ወራህመቱላህ።
የመጀመሪያ ስለሆነ በጣም ደንግጫለሁ። ሰላም እንዴት ናት?
ደህና ይመስገን።
ደህና ነሽ?
ሰላም ነሽ?
ዛሬ የመጀመሪያ ደዋዮች በጣም በብዛት ነው የመጀመሪያ ደዋዮች የሚደውሉትና የመጀመሪያ ግን ሴት ደዋይ ነሽ አንቺ።
አለን። የመጀመሪያ ደዋዮች ብዙ
እና ፕሮግራማችሁ በጣም የምታነሱት issue ዎች ሁሉ በጣም ደስ ይላሉ። የሃይማኖት ልዩነት፣ የብሔር ልዩነት፣ የሀገራችን ላይ የመጣውን አዛ ሁሉ መቀነስ የሚችል ነው። በጣም ደስ ይላል እና እናንተም በጣም ደስ ትላላችሁ። በዚሁ ቀጥሉ እና የበለጠ እንደዚህ አይነት ሚዲያዎች ደግሞ ቢበረታቱ፣ ሌሎችም ቢጨማመሩ በጣም ደስ ይላል።
አሜን አሜን።
ያው ተንቀጠቀጥኩኝ የመጀመሪያ ስለሆነ ነው መሰለኝ።
ግድ የለም፣ በሚቀጥለው አዲስ ዓመት የንግግር ክህሎታችንን ወጥተን መድረክ ላይ ስንናገር እንዴት ማዳበር አለብን የሚሉ፣ ምክንያቱም እኛ ብቻ አይደለም መናገር ያለብን፣ እናንተ ጋር በጣም ብዙ አቅም አለ፣ ብዙ ከኛ የተሻሉ ሰዎች አሉና መድረኩ የእናንተም ጭምር መሆን ስላለበት በደንብ እንዴት እናወራለን፣ ከሰዎች ጋር ተግባቦታችን ምን መምሰል አለበት የሚሉ ነገሮችንም እንዳላህ ፍቃድ በሚቀጥለው አዲስ ዓመት፣ ያው እንግዲህ ሰው ዛሬ መዋሉን ዛሬ ማደሩን እርግጠኛ አይደለምና ግን ደግሞ እንኖራለን ብለን እያልን ስለሆነ ጥሩ ጊዜ ይኖረናል።
ኢንሻአላህ። አለ ሀቅ ነው ሀቅ ነው። ሀቅ ነው።
በጣም ነው የማመሰግነው ስለደወልሽ።
ኢንሻአላህ። እሺ፣ ደህና ዋሉልኝ።
እሺ እሺ፣ ሽክረን።
ሰላም አለይኩም።
ወአለይኩም ሰላም።
የመጀመሪያ ደዋዮቻችን ያብዛልን።
አሜን። Hello፣ አቤት።
አሜ እንዴት አረፈድክ?
አለን አለን።
እንኳን ደህና መጣልኝ።
እንኳን ደህና ቆየ።
የሚገርመው 4 ሰዓት ላይ ነው ሬዲዮ የከፈትኩት። በአጋጣሚ ስራ አድሬ ነበር የመጣሁት። እንዴት እንደከፈትኩ ልነግርህ አልችልም። ልክ ስከፍተው የሰላም ድምፅ ሰማሁ። ስለ Chinese ቦምቡም ስታወራ ስለ አዲስ ዓመትን በምን አይነት መንገድ እንቀበላለን የሚለውንም እየሰማኋት ነበር። Wow በቃ በጣም ደስ ይላል።
Thank you, thank you።
እናመሰግናለን።
ሰላም እየወድሻለሁ። ሰላሙን ሁሉ
አሜን አሜን።
አሜን አሜን።
እግዚአብሔር
እሺ፣ ሰላም
መልካም ቀን።
ያክብርልን።
ይብዛ። እሺ እሺ።
እወዳችኋለሁ።
አሁን የሄድኩበት ቦታ አልጠየቅሽኝም እኮ፣ እሱን ልነግርሽ ነበረ። እንደዚህ ጉንጬ ላይ እንደዚህ አፌ እያሞጠሞጠ ዝም አልሽኝ።
የአድማጭ ሀሳብ ይቅደም ብለን ነው ያልጠየኩሽ። እንዴት ነበር?
አልጨረስኩትም። በእርግጥ ጅምር ላይ ያለ ነው እና ለመጨረስ እንሄዳለን። ሰው ሰውን ለማገዝ፣ ሰው ሰውን ለመርዳት ተሰብስቦ ነው ያገኘሁት። እሱን መንፈስ ማጋባትም ስለፈለግኩ ነው። The only thing ሌላ ነገር የላቸውም። Already መሐመድ አወል ሳላ ከዚህ ዓለም በሞት ተለይቷል። ግን ደግሞ መተጋገዝ አለብን ያለ ሰው ነው እዚህ ቦታ ላይ የተገኘው። በጣም ነው ደስ ያለኝ። ሰው ጋር የነበረው ስሜት፣ ገብቼ አዳራሹን አየው፣ ዝግጅታቸውን አየው፣ ውጭ ላይ ያለውን ጥንቃቄ አየው። በጣም ደስ የሚል ዝግጅት ነበርና ለካ ሰው ሰውን ለመርዳት ጭምር እንደዚህ መሰባሰብ ይችላል። ብዙ ጊዜ እኛ ቅድም አንድ አድማጭ ደውሎልን ነበር አይደለ? ምንድነው በመስጠት ለመደሰት እየሄድን ነው አይደል? ጠዋት ያለን የባዩሽ አካባቢ ያሉ ወጣቶች በመስጠት ለመደሰት እየሄዱ ነው። መስጠት ደስታን የሚያመጣ ከሆነ እንደዚህ ያሉ ቦታዎች ላይ ተገኝቶ ደስታን መካፈል ይቻላል፣ ደስታን ማጋራትም ይቻላል። እና በጣም ደስ ስላለኝ ነው እዛ አካባቢ የነበረው የሰው ድባብ፣ ስነ ስርዓቱ ምናምን በጣም ነው ደስ የሚለው። በጣም።
በዚህ ጊዜ እንግዲህ በጣም ይሄ ክፋት እጅግ በጣም ጎልቶ በሚሰማበት ጊዜ ደግ ልቦች አሉና ደግ ልቦችን ፈጣሪ ያብዛልን።
አሜን
ማየት ከቻልን ሁለቱም አለ እኮ አይደል? ግን like ከባቢ አየራችን ላይ በጣም ድምፁን አጉልቶ እየጮኸ ያለው ክፋት፣ ዘረኝነት፣ ምቀኝነት የምንለው ነገሮች ናቸውና ይሄ መግደል የሚችል በጣም ብዙ ሰውነት የሚመራቸው ሰዎች አሉና እነሱን ፈጣሪ ያብዛልን።
አሜን። በተደጋጋሚ ግን የምናነሳው ነገር አለ። በጣም ብዙ ሰዎች ውለታቸው እየተከፈላቸው ያለው ትላንትናቸው እንደ ሻማ ስለቀለጡ ነው። ትላንትናቸውን ለእኛ ስለሰጡን ነው። ዛሬ እኛ እየተናገርንላቸው ያለ ነው። ስለዚህ የሚናገርላቸው ሰዎች እንሁን፣ የሚነገርላቸውም ሰዎች እንሁን የሚለውን መልእክት በዚህ አጋጣሚ ማስተላለፍ እንፈልጋለን። አድማጭ አለን። Hello።
ይቅርታ ተመልሼ ገባሁ።
ችግር የለም። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ደስ ብሎኛል። አንተም አብራርተኸዋል። ያው የማያልቅ ሀሳብ ባለቤት ይዘህ ስለምትመጣልን እናመሰግናለን።
Thank you።
ወደ ውይይታችሁ ስገባ ከጠዋት ጀምሮ እየሰማው ነበር። ዛሬ የተባረከ ቀን ነው። አብሬያችሁ ነበር። እንዴት ነው ይዘን ነው የምንሻገረው? ሁሌ የሚገርመው አዳዲስ እቅዶች እናወጣለን፣ ሊሆኑም ላይሆኑም ይችላሉ። ከራሴ ስጀምርልህ ስሜን በጣም እወደዋለሁ። የተለማመድኩት ነገር ቢኖር ማለት ነው። በነገራችን ላይ ሰላም ሰምተሻል? የሆነ ቦታ ላይ እንደገና ለመስማት ፈልጌ እድሉን አላገኘሁትም እንጂ በስማቸው የሚሸለሙበት አመት ተብሏል። አጣሪ አለ ወይ ሊያግዘኝ ይችላል። የሆነ ማስታወቂያ ላይ ሰምቼዋለሁ። ሰላም ብቻ ለሆኑት የሚሸለሙ ማለት ነው።
እሰይ እሰይ። እሺማ።
ምነው ማሜ ዝም አልክ?
አይ ቆይ እንትን እያልኩ ነበር። ይሄኛው ሽልማት እነማንን ታሳቢ ያደረገ ነው? አይ የኔ ግድ የለም፣ የኔ ስም ስጋት እንዳይገባሽ።
አይ ዝም ስትል የኔ ያልክ መሰለኝ፣ ለዛ ነው።
ግን ስምና ተግባራቸው፣ በነገራችን ላይ አንድ መረጃ ልስጥሽ። በሃርቫርድ ዩኒቨርሲቲ፣ ኦክስፎርድ ዩኒቨርሲቲ ላይ አንድ ጥናት ተካሂዶ ነበር። ወደ 60 ምናምን የሚሆኑ ህጻናቶች ለ5 ዓመት የተካሄደ ጥናት ነው። ከስማቸው ጋር የጥንት የአሜሪካን የቀየሩ ትልልቅ ሰዎችን ስም የያዙ ልጆች ናቸውና የተሰጣቸው ስም ሰዎች ከስማቸው ጋር እንዴት ናቸው የሚል ነበረ ጥናት የተካሄደውና ከ75% በላይ የአሜሪካውያን ለስማቸው ይኖራሉ፣ ለስማቸው ይጨነቃሉ ይላል። እና እንዳልሽው ስም ከተግባር ጋር ሲሆን ያሸልማል።
ደግሞ ሂደት አለው ብዬ ነው የማስበው እኔ። አንዳንዴ ስምህን መስለህ የምትገኝበት ወቅት አለ። እንደኔ እስኪ አሁን ከኔ ልጀምረው ብዬ ነው። አንዳንዴ ቤተሰቦች ወይም ደግሞ ማህበረሰቡ የሚሰጥህ ስም ከአንተ ጋር ላይሆን ይችልና ለምን እነሱ በተረጎሙት ሳይሆን እኔ በተረጎምኩት ለምን አልሄድም ብለህ የምትሰራቸው ነገሮች አሉ። እነ ከሌ እኮ እንደዚህ ስም ያወጡልሽ እንዲህ አግኝተው ነበር፣ አንቺ ግን እንዲህ አልሆንሽም፣ ወይም ደግሞ እንዴት አስበው ነበር ግን ሳይሆን ቀረ ይባላል አይደለ? መቀየር የምንችለው እኛ ነን። አልከው ቅድምም አልሆኑም ወይም ደግሞ የበለጠም ሆነውም ሊሆኑም ይችላሉ። እና ከራሴ ነው ማለት መጀመሪያ እስኪ የተሰጠኝ ስም የሚለው ላይ ነው እኔ የጀመርኩት፣ የሆነ ጊዜ ላይ ነው ማለት ነው። ሌላ እቅድም አላስቀመጥኩም። ምክንያቱም አምና በጣም የሚያስጨንቅ ጊዜ ነበረ፣ በጣም ከባድ ጊዜ ነበረ። ምንድነው አንዳንድ ወቅቶች አሉ አይደል? በህይወትህ ማለፍህ ራሱ በህይወት መኖርህ ራሱ ትልቅ ስኬት ነው የምትለው ነገር አለ። ያችን ነገር ይዤ ነው እስኪ እኔ ከስሜ ልጀምረው የሚለውን ነገር ያዝኩት እና የእውነት በጣም ነው የተጠቀምኩበት። የማይገባ ቦታ ላይ አልሄድኩም፣ የማይገባም ነገር አላደረኩም። ጥሩ ነገሮችን አግኝቻለሁ ብያለሁ። ለምሳሌ ቅድም አላችሁት እኮ እኔ ጓደኛ ሲይዝ አሁን እኔ ቢያቀኝ አሁን ድብቅ ማንነት ወይም ደግሞ የራሳችን የሆነ ነገር አለን አይደለ? ቢያውቅ ያንን ቢያውቅ ይቀርበናል ወይ የሚለውን ነገር ነው መጀመሪያ ጥያቄ መጠየቅ ያለብን እያለች ነበር ሰላም። ልክ እንደዛ ሁሉ የእውነት አሁን እኔ ስሜን እመስላለሁ ወይ የሚለውን ነገር ነው እንትን ያልኩት እና ለራሴ ጥሩ ነገር አግኝቼበታለሁ ነው ከዛ ነው የመጣሁት። እና ማህበረሰቡ የሚሰጠን ግምት አለ። በጣም የሚገርምህ ቅድምም አልከው እኔ ጋዜጠኛ ነኝ ብለህ የሚገባትን ማለት even እንኳን ከጋዜጠኛ የሚጠበቅ ቃል አልተናገረም ማሜ ቢልክ እንደ ሰውኛ የምትወስደው ነገር አለ። አዎ ጋዜጠኛ ነው፣ ግን ይህን የተናገርኩት ደግሞ እንደ ሰውኛ ነው የምትላቸው ነገሮች አሉ። ልክ እንደዛ ሁሉ ማለት ነው። እኔ ቅድም አለች ማሜ አንተ ሲሆን ሰላም ማህበረሰቡ ገፍቶ ያስገባሃል፣ ገፍቶ ያስወጣሃል። ለምን ራሴ አልሞክረውም ነው ያልኩ። አይ የሚል ነገር ነው እና ለመጸጸት እየሞከርኩ ነበረ፣ ግን እንዳትጸጸቱ የምትለዋን ቃል ደግሞ ስትናገር ትክክል ነው የሚለው እንደመደምኩ ማለት ነው።
ልክ ነው፣ ልክ ነው።
ለምን አይ በዚህ ቦታ ላይ እኮ ግን ሞክሬው ቢሆን እያልኩ እያሰብኩ ነበረ።
የሚገርምህ እኔ አመት አልጠብቅም። በየቀኑ በየሳምንቱ ነው ራሴን የምፈትሸው። ይሄ ደስ የሚለኝ ባህሪ ነው።
ልክ ነው። ልክ ነው።
ለውጡ መጥቷል ላይ እሱን በሂደት እናየዋለን። ልክ ቅድም ሰላም እንዳለችው ቻይና ውስጥ ሲደረገው እንደነበረ 5 አመት ሙሉ አጠጥቼ በ10 ደቂቃ ብቅ ምልበት ነገር ሊመጣ ይችላል የሚል ተስፋ አለኝ። ግን ከማድረግ አልቆጠብም ሁሌም ማለት ነው። ግዴታ ድርጊቱን ብቻ አይደለም፣ ድርጊቱ እስከሚመጣ ድረስ ግን የሚሰራውን ስራ እየሰራው ነው ብዬ ነው የማስብና አንዳንዴ እንዴት ነው የምንናገረውን ወይም ደግሞ የምናደርገውን ነገር እንደዛ የሚስሉን ሰዎች አሉ። ከአሁን በፊትም ተናግሬያለሁ። እኔ አይደለሁም፣ አይ ይሄ ነገር ትክክል አይደለም ብትላቸው እንኳን ለምን ብለው በጣም የሚገፉ ሰዎች አሉ። እና በፍጹም እያልኩ ስታገልበት የነበሩ ሁለት ነገሮችን ስሰራበት የነበረ አመት ነው። ሌላ እቅድ አልነበረኝም፣ አልዋሽም።
ግን ተሳኩ?
ስለዚህ
እነሱ ያቀድሻቸው እቅዶች ተሳኩ?
በደንብ አሁን ቅድምም አልኩህ እኮ ለመጸጸት ሞከርኩና አይ እዚህ ቦታ እኮ ተገኝቼ ቢሆን የሚል ነገር አሰብኩ።
Wow።
አልፈልግም፣ አይገባኝም፣ አሁን አይደለም ጊዜው የሚለውን ነገር ወስኜ ነው ለዛ ነገር ማለት ነው። እና ትንሽ ውዝግብ ላይ ስትመጣ ወደ ጸጸት የሚወስድህ መስመር አለ አይደለ? ያችን እያሰብኩ ነበረ። ጸጸት የሚለዋን ነገር ተው ስትል ሰላም በቃ ወዲያውኑ ነው ያቆምኩት። እና ተባረኪ ነው ምን ሙዚቃ ምርጫ ደግሞ ትችያለሽ፣ ይሄን ነው ወቂ።
አሜን። እሺ እሺማ።
ምን እንደምላችሁ አላውቅም። ተባረኩ፣ ዘመናችሁ ይባረክ።
አሜን አሜን።
አሜን አሜን።
ጥሩ ነገር ይዛችሁልን እንደምትመጡ ደግሞ ተስፋ አድርጋለሁ።
Thank you።
ለምርቃቱ እናኑ ብትገባ ደስ ይለኝ ነበረ። አሁን ሞቅ አድርጋ የምትገባ ብትመርቃችሁ።
መግባቱ አይቀርም። ይሄን ከሰማችማ መግባቱ አይቀርም።
አዎ ሴትዬ ደግሞ ለሰላም ዛሬ ሰላም በጣም እየተሞገሰች ነው። ደስ አይልም? አሜን።
Yeah፣ አዲስ ዓመት ሲመጣ አሁን እኔ ትልቅ ስሆን ሰላምን ነው መሆን የምፈልገው እያልኩ ነበር።
አዎ አይ በነገራችን ላይ ግን ይሄንም ሌላ ጊዜ እናወራዋለን።
እሺ፣
መሆንና መምሰል ይለያያል አይደለ?
ልክ ነው።
ሁላችንም የየራሳችን ነገር አለ። እኔ ልጄን እላለሁ አንዳንዴ አንቺ የራስሽ ነገር አለሽ፣ እከሌን መምሰል በጣም የሚገርምህ ማለት ነው። በጣም የሚገርምህ ነገር እረኛ የሚል ድራማ አለ።
አዎ
እሱን character እያየች እናና ነው የምትባልና የሚገርምህ እሷን ለመሆን የማታደርገው ጥረት የለም። ሌላ ጊዜ ታወሩበታላችሁ ብዬ በጣም ተስፋ አደርጋለሁ። እና ወላጆች ምንድን ነው ማድረግ ያለባቸው? ቅድም እያነሳችሁ ነው ይዘውት የማይሄዱት ነገሮች እያላችሁ ነበረ። በዚህ አመት እቺ ነገር ጠቆም ብታደርጉኝ ደስ ይለኛል። እኔ በጣም ብዙ ጊዜ ከልጄ ጋር እጋጫለሁ ስል ሰላማዊ ግጭት
አዎ አዎ
የሆኑ ነገሮችን ትሰበስባለች እና ከቃላት ጀምሮ እኔ እደነግጣለሁ ከተናገርኩ በኋላ። የሆነ እንዴት ነው ልግለጸው፣ ኮተታም ነገር ነው የምላት። እኔ አሁንም እየተሳቀቅኩ ነው የምገልጸው። የሚገርም ግን ያው መታረም ስላለብን ሰዎች መስማት አለባቸው ብዬ ነው። እና ለምንድን ነው የምላት እላለሁ። የሚገርምህ የሆነ ነገሮች ድርጊቶች ከተፈጠሩ በኋላ ከመጸጸት ወይም ደግሞ መጀመሪያ እንዴት ማድረግ እንዳለብን የሚባል ነገር አለ አይደለ?
አዎ
ልክ እንደዛ ሁሉ ወላጆች ይዘናቸው ባንሄድ በዚህ አመት እኔ ይህን አስባለሁ። ይህን አልላትም፣ በቃ እንደፈለገ እስካሁን በፊትም እያወራችሁት ነበር። ልጆች በፈለጉት ወይስ ወላጆች በሚያስቡት ነገር ነው መሄድ ያለባቸው እያላችሁ እያነሳችሁት ነበረ።
አዎ።
እና እቺን ነገር ብትጠቅሱ በቃ ምንድነው ወላጆች የማይሰሩት ስህተት በዚህ አመት ብላችሁ አንድ አምስት ሁለትም ትሁን አንድ ነጥብ ጣል አድርጋለን።
እሺ እሺ።
ሰላምዬ ዘመናችሁ ይባረክ፣ ጥሩ
አሜን
አሜን።
ዘመን ይሁንላችሁ።
አሜን።
ጥሩ ማህበራዊ ካፒታል እያነሳችሁም ነበር ማሜ ቅድም ስለ ስልክ እያነሳ ነበር።
አዎ አዎ።
ይቅርታ አበዛውባችሁ።
ችግር የለም። ያው የእናንተ ሰዓት ነው።
አዎ የሚገርምህ ማለት ነው እኔ
ተቋረጠ።
ልጇ ላይ ያደረገችው ነገር ግን በጣም አስረግጬ እግዜር ያክብርሽ። አንቺ ከማንም የማንም ሰው አይደለሽም፣ አንቺ ራስሽ ነሽ። አንቺ ጋር የሆነ ነገር አለ ብሎ ማሳደግ ልጅን በጣም ትልቅ ስጦታ ነው። በጣም ብዙዎቻችን ከሌላ ሰዎች ጋር እንትናን አታይም እንደ እየተባልን ያደግነው ከሆነ ሰው አረማመዳችን እኩል አይደለም እኮ፣ ሰው ያለፈበት ነገር እኩል አይደለም ከኛ ጋር፣ ግን በሰው አረማመድ ልክ ነው compare እየተደረግን ያየ ነው። እንትናን አታይም እንደ እንትና መምሰል አትችልም እየተባልን ያደግነው እና በዛ በተቃራኒው ደግሞ አንቺ የራስሽ ነገር አለሽ እነሱን ለመምሰል አትጣሪ ብሎ ልጅ ማሳደግ በጣም ትልቅ በረከት ነው ለልጆች።
ሌላው ምንድን ነው ከልጆች ጋር ባለ ከዚህ ቀደም አንስተነዋል። ይሄ ማስመሰልና መሆንን በተመለከተ በሌላ ጊዜ የ artificial ማንነት ላይ በደንብ ተዘጋጅተን በደንብ እናወራበታለን። እሷ ካነሳችው ሀሳብ ከልጅ አስተዳደግ ጋር በተያያዘም እንደዚሁ ይሄ ለመምሰል የምታደርገው መሞከርን በተመለከተ ልጆች ጋር በጣም ጫናው የሚበረታው በተደጋጋሚ ልጆች ያዩትን ነገር ኃይሌ ገብረስላሴ ሲሮጥ ያዩ ልጅ የሆነ ሰዓት አንዴ ብዙ ሰው ሯጭ ሆኖ ታገኛለሽ እኮ። የሆነ እግር ኳስ ደግሞ ምናምን አሪፍ ሲሆን ኢትዮጵያ ውስጥ በጣም ብዙ ብዙ ልጆች እግር ኳስ ተጫዋች መሆን ይፈልጋሉ። እና ይሄ አሁን ደግሞ የእረኛዬ ፊልም ተጽዕኖ እየፈጠረ ነው። በተለይ በጣም ብዙ ቤተሰቦች ያዩታል። እኔ ፊልም የማየት ልምዱ ባይኖረኝም ግን ሰዎች ያዩታል እና እዛ ላይ ያለ አንድ character ወክላ እሷን መምሰል ትፈልጋለች ነው እያለች ያለችውና ይሄንን በተመለከተ ተጽዕኖው ሳይሆን ይሄ ልጆች ጋር ለመምሰል የሚሞክሩት እድሜያቸው ላይ ያሉትን መነጋገር መቻል ጥሩ ነገር ይመስለኛልና በዚህም ሀሳብ ላይ ልጆች ከ screen time limitation ጋር በተያያዘ በጣም በተደጋጋሚ ብናወራበት የማይሰለችን ሀሳብ ነው። ብዙ ልጆች፣ ብዙ ቤተሰቦች በዚህ ጉዳይ ላይ እየተቸገሩ እንደሆነ እንሰማለን። ከ screen ጋር በተያያዘ ደግሞ እየመጡ ያሉ ነገሮች አሉ። በተለይ ጉዳትና ጥቅሙን ካለመረዳት የተነሳ ልክ ወላጆች ይመጡና ስልክ ይሰጣሉ፣ ላፕቶፕ ይሰጣሉ፣ ቲቪ ፊልም ይከፍታሉ። ከዛ በኋላ እነሱ የራሳቸውን ስራ ይሰራሉ ማለት ነው። ልጆችና screen አብረው ይቆያሉ። ከማን ጋር ማውራት እንኳን እንዳለባቸው አያውቁም። Character በጣም ይወስዳሉ ልጆችና እሱን ጭምር በደንብ አድርጎ መነጋገር ያስፈልጋል። አንዳንድ ጠቃሚ ናቸው ተብሎ የተነገሩ ነገሮች screen ከተሰጣቸው ልጆች ከሌሎች ዘመድ ጋር አብረው መሆን የሚችሉባቸው በጣም ሰፊ እድሎች አሉ። አሁን like group ብለሽ create የምታደርጊው አለ አይደል? የ family group በእነሱ እድሜ ክልል ያሉ group ኦችን create አድርጎ ለነሱ መስጠት፣ ከነሱ ጋር እንዲያወሩ ማድረግ፣ ከነሱ ጋር chat እንዲደራረጉ ማድረግ ይቻላል። ቴክኖሎጂ በዛ መልኩ ሊያግዛቸው ይገባል እንጂ ሙሉ ለሙሉ ቴክኖሎጂ የሰራውን ነገር ብቻ አምጥተሽ ድቅን አድርገሽ ሰተሻቸው ከማን ጋር ማውራት እንኳን እንዳለባቸው ቋንቋ እንኳን አትግባቢም ፈጽሞ ማለት ነውና ይሄ በደንብ መስተካከል እንዳለበት በተደጋጋሚ እናወራበታለን። የተከበራችሁ አድማጮቻችን 6804 ላይ ብርቱካን ጋሻው የሚቀድማት ያለ አይመስለኝም። እሷን እናገኛለን ሁልጊዜና ብርቱካን በጣም አድርገን እናመሰግናለን። ስንመለስ ግን መልእክት አድምጠን ስንመለስ በዓለማችን ላይ ያሉ ሀገሮች ሁለት አይነት ሀብት አላቸው። በቃ ያለን ሁለት ሀብት ነው ማለት ነው። ቅድም ቻይናን አነሳሽ አይደል? ያለን ሁለት ሀብት ነው። ቻይና አንዱን ትጠቅማለች፣ ቀሪውን እነግርሻለሁ። ይሄኛውም ሀሳብ ወደ ቀጣዩ አዲስ ዓመት ስንሸጋገር ይዘን መሄድ የሌለብን መሰረታዊ ነገር ይጠቁመናል። በተለይ ሰዎች አሁን ላይ ከሀሳቦቻቸው ጋር ከአስተሳሰባቸው ጋር ጭምር የሚጋጩበት ጊዜ ነውና እሱን በተመለከተ ሀሳብ እናነሳለን። ቅድም መሬቱ ስላለ ነው አይደል?
ሁለት ነገሮችን
አዎ ገባኝ። ቻይና መሬቱ ስላለ አይደል የተከሉት፣ ከዛ በኋላ ያጠጡት፣ ከዛ በኋላ የእድገት መጠኑ በተሰጠው ልክ ብቻ ሳይሆን ከተሰጠው ልክ በላይ የእድገት መጠኑ ቆጥሮ የከፈለ ነው አይደል?
ተፈጥሮ እንደዛ ነው። የ Chinese bamboo ተፈጥሮ እንደዛ ነው።
ግን መጀመሪያ የተተከለበት መሬት አለና ሁለት የዓለማችን ላይ ያሉ ሀገሮች ሁለት አይነት ሀብት አላቸው። አንደኛው ጭንቅላት የሚባለው ወይንም አእምሮ የሚባለው ነገር ነው። ሁለተኛው መሬት ነው። ከዚህ ጋር በተያያዘ አፍሪካውያን መሬቱ ተባርኮላቸዋል ይላሉ። መሬቱ ተባርኮላቸዋል ምን ማለት ነው?
እንዲያበቅል የተሰጠ መሬት ነው ያለን።
መሬቱ ተባርኮላቸዋል፣ ጭንቅላት ላይ ግን ችግር አለ።
ማን ነው ችግር አለ ያለው? እንደ
አፍሪካውያን ነው ያልኩት እኔ።
አይ ምን አይነት ዘገባ ነው? በማን ነው የተዘገበው ለማለት ፈልጌ
እኔ አልኩ።
ኦ አንተ ነህ እንደ አፍሪካውያን ጭንቅላት ላይ ችግር አለ።
አዎ።
አጠቃቀም ላይ ችግር አለ። እስማማለሁ።
ያው በይው ሁለቱም እኮ ተመሳሳይ ነው።
No፣ በጣም
አጠቃቀምን በተመለከተ
intellectually ሲለኩ በጣም like super smart የሆኑ ሰዎች አሉ።
አሉ። ጥቂት
አጠቃቀም ግን ችግር አለ።
ጥቂት ስላለ አለ ማለት የሚቻል አይደለም። ጥቂት ስላለ ለምሳሌ አሁን ጃፓን በዓለማችን በኢኮኖሚ ተጽዕኖ ከፈጠሩ አገሮች መካከል ናት። መሬት ግን የላትም። The only thing ያላት የሚሰራ ጭንቅላት። ጃፓን በተደጋጋሚ በሱናሚ ትናወጣለች፣ ህንፃዎቿ ይፈርሳሉ። የጃፓኖች ጭንቅላት ግን አልፈረሰም። ምንድን ነው ለማንሳት የፈለግኩት?
አለመፍረሱ እኮ መልካም ነው። ግን እኔ ልል የፈለግኩት ምንድን ነው፣ ጠዋት 1 ሰዓትም 12 ሰዓትም የመነሳት ምርጫ አለ። ፀሐይ ስትወጣ የማየትም ያለማየትም ምርጫ አለ። ፀሐይ ትወጣለች ጠዋት 4 ሰዓት ላይ ስለተነሳ ግን ፀሐይ አልወጣች ማለት አትችልም ነው የኔ ነገር። ስለዚህ ጭንቅላት አጠቃቀማችን ላይ ይሄ ምንድነው ለ intelligence የምንሰጠው ወይም ደግሞ ለእውቀት፣ ለጥበብና ለስልጣኔ የምንሰጠው ቦታ በእርግጥ በጣም መሬት ላይ ነው ያለ፣ በጣም የወረደ ቦታ ላይ ነው ያለው። ግን የለንም የሚያስብል ደረጃ ላይ አለን ብዬ ግን አላምንም።
እኔ የለም አላልኩም እኮ፣ ችግር አለ ነው ያልኩት። እሱ ላይ ችግር አለ፣ ጭንቅላት ላይ ችግር አለ። ጭንቅላት ላይ ችግር ለመኖሩ ዛሬም ድረስ እየተዋጋን ነው። ዛሬም ድረስ እየተጣላን ነው። ዛሬም ድረስ አፍሪካ ውስጥ ብታይ 60ና 70 ዓመት፣ 40ና 20 ዓመት የሚመሩ መሪዎች ናቸው ያሉት። አረ ቀላል ማሳያ እኮ ነው አይደል? በጭንቅላታችን መስራት የጀመርን ጊዜ የምንመራበት ጊዜ፣ ጦርነት የምንለው ነገር፣ ረሃብ የምንለው ነገር፣ ጃፓን ለዛይር እርዳታ ትሰጣለች አይደለ? እርዳታ መስጠት የነበረባት እኮ ዛይር ናት። መሬቷ የተባረከ ነው። በጣም ሰፊ መሬት አላት። በጣም ሰፊ የሰው ሀብት አላት። በጣም በርካታ ነገሮቻችን ይጋጫሉና like ጤፍ ብቻ አብቅለሽ ጤፉን የሚፈጭ ወፍጮ እንዳለመኖር አድርገሽ ውሰጂው። መሬታችን ጤፍ ያበቅላል፣ ግን ደግሞ ጤፉን የምንፈጭበት ወይንም ፈጭተን ወደ ዱቄት የምንቀይርበት ማሽን ደግሞ ያስፈልገናል። እሱን ማሽን ደግሞ የሚሰራ ጭንቅላት ያስፈልገናል። ለዚህ ነው ሰዎች በጣም invest ማድረግ ያለባቸው፣ ከሁሉ ነገር በላይ invest ማድረግ ያለባቸው አስተሳሰባቸው ላይ ነው ተብሎ የሚባለው። እና የአስተሳሰብ ላይ ትልቅ ስራ ከተሰራ ትልቅ ለውጥ ይመጣል። በጣም ትልቅ ለውጥ ይመጣል። ለዚህ ደግሞ መሰረታዊ ነገር ንባብ ነው። በጣም መሰረታዊ ነገር ንባብ ነው። ጭንቅላት ላይ ለመስራት በጣም መሰረታዊ ነገር ነው ንባብ። አይተሽ ከሆነ ትልቅ የምንላቸው የእምነት አባቶች ከንባብ ጋር ያላቸውን attachment ብታይ በጣም ነው የሚገርምሽ። አሁን አንባቢ አንባቢ ያለ ሁላ እስከማይመስልሽ ድረስ ማለት ነው። ማልደው ተነስተው ምሽት ነው ንባባቸውን የሚያቆሙት። በጣም attachment አላቸው ከንባብ ጋር። ለዛ ነው wisdom እነሱ ጋር የመጣው። ጥበብ የሚባለው ነገር እነሱ ጋር የመጣው ለዛ ነው። አውሮፓውያን፣ ምዕራባውያን፣ ኤዥያውያን ከንባብ ጋር ያላቸው ልምድ በጣም የሚገርም ነው። በጣም በድህነት የተሰቃዩ፣ ጫማ sole እስከ መብላት የደረሱ የማህበረሰብ ክፍሎች ነበሩ። ግን ደግሞ እሱን የቀየረው ንባብ ነው። አሜሪካንን ብትመለከች አሜሪካ ከተመሰረተች በኋላ የመጀመሪያ ነገራቸው read ነው ያሉት። መለወጥ ትፈልጋላችሁ? አዎ። ከዛ read አሉ። በቃ አንብብ። ሰዎች 2014ን በንባብ ቢቀበሉት አስተሳሰባቸው ይዳብራል። የሚያነብ ሰው ዓለም ይጠበዋል። በጣም ሰፊ ነው የሚሆነው። በጦርነት አውድማ ውስጥ አይደለም የሚቆየው። በብሔር፣ በጎሳ፣ በ color፣ በሆነ ነገር መታጠር ውስጥ አይደለም የሚቆየው። የሚያነብ ሰው ፍቅር ይሞላል። በጣም ሰፊ ነውና በዛ ልክ እንድናስብ ያደርገናል። ቅድም ያነሳሁልሽ ሁለት ነገሮች አሉ። እኛ በዓለም ላይ ያለው ሁለት ነገር ነው። በቃ ጭንቅላትና መሬት የሚባለው ነገር ነው። አፍሪካውያን በጣም በርካታ መሬት አላቸው። ዛሬ ድረስ እስቲ ተኩስ ማሰሚበት የአፍሪካን ምድር ንገሪኝ። የለም። አድማጭ አለ? ምን አለ እኔ ባወራበት? ኧረ ተው ግድ የለም። እሺ።
በተወሰነ መልኩ ትምህርት ቤት ነኝ ያለሁት፣ እየተማርኩ ነው። በመሰረቱ መግባት አልነበረብኝም። ሰላም፣ እንዴት ናችሁ?
አብዝዬ እንኳን ገባህ አለሁልህ። እንዴት ነህ?
አለን አለን። ክብሩ ይስፋ። ሰላም ናችሁ?
ሁሉ ሰላም አብድዬ፣ እንዴት ነህ አንተ?
አለን አለን። ያው ትምህርት ቤት ላይ ያለው ስለ እውነት ለማውራት ብዙ ጊዜ እሰማለሁኝ እና ጀግኒቷንም እሰማታለሁ። አስተሳሰቧ በጣም ጠንካራ ነው እና ብዙ ጊዜ አልሳተፍም፣ መስማት ነው የምወደው እና በብዙ መልኩ ደስ ይላል። እኔ አሁን ልክ ነህ አንተ አሁን ቅድም ያነሳቸው ሁለት resource ኦች ናቸው። ሀገራት የሚኖራቸው ሁለት resource ኦች ነው። Human resource አለ፣ at same time ደግሞ የተፈጥሮ natural resource።